ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት ናችሁ? ትዕግስት ነኝ። ለዚህ ቻናል አዲስ ከሆናችሁ ይህ ማዕድ ቲዩብ ይባላል። በዛሬ ቪዲዮ ይዤላችሁ የቀረብኩት የ COC level 4 ጥያቄዎችን፣ የ accounting ጥያቄዎችን በላካችሁልኝ መሰረት እየሰራሁኝ ነው እና የክፍል 3 ተከታይ የሆነውን ሁለተኛውን ጥያቄ ነው ይዤላችሁ የቀረብኩት። በክፍል 3 ላይ የመጀመሪያው ጥያቄ unadjusted trial balance ተሰጥቶን ከዛ ላይ የመጀመሪያው ጥያቄ አስፈላጊ የሆነውን ማስተካከያ ወይም ደግሞ necessary adjusting entry ስራ የሚለውን ሰርተናል። Adjusting entry ሰርተን ነበረ እና አሁን ዛሬ ደግሞ ሁለተኛውን ጥያቄ ነው የምንሰራው። ሁለተኛው ጥያቄ ደግሞ prepare adjusted trial balance የሚል ነው እና ዛሬ ይሄንን ነው የምናየው። እንግዲህ ሁሌ እንደምላችሁ የቻናሌ ቤተሰቦች ናችሁ፣ በተለያየ ምክንያት subscribe ያላደረጋችሁ፣ አዲስ ደግሞ ቻናሌን የምትቀላቀሉ በሙሉ የደወል ምልክቷን በመንካት subscribe አድርጉ። ምክንያቱም አዳዲስ ቪዲዮዎችን upload በማደርግ ጊዜ ፈጥኖ ይደርሳችኋል። እንዲሁም ለሚያስፈልጋቸው ሰዎች እንዲደርስ share በማድረግ ተባበሩ። ቪዲዮዬንም ከወደዳችሁት like አድርጉ። ስለምታደርጉ አመሰግናለሁ። ተከተሉኝ። እና እንግዲህ ይህ የምትመለከቱት ያልተስተካከለው ወይም ደግሞ unadjusted trial balance ነው እና በዛ trial balance ውስጥ ባለፈው የሰራነው adjusting entry ስራ ለሚለው ነው። እንግዲህ በዛ trial balance ውስጥ adjusting entry ያስፈለጋቸው office supplies፣ prepaid rent፣ prepaid insurance፣ furniture and equipment፣ accumulated depreciation የተባሉት ናቸው። ይሄ ነበረ given ኑ እና በእነዚህ ላይ የተጠየቀውን adjusting entry ሰርተን እንደነበረ እናስታውሳለን። እንደዚህ በቀይ ያደረኩላችሁ ናቸው ይሄ adjusting entry የተመለከታቸው ማለት ነው። እንደነገርኳችሁ በክፍል 3 ቪዲዮ ላይ አንደኛው ጥያቄ የሚለው አስፈላጊ ማስተካከያ አዘጋጅ ነው ወይም ደግሞ prepare necessary adjusting entry ነው ለሚለው ጥያቄ መልስ እንደሚከተለው ወይም ደግሞ adjusting entry ተሰርቶ ነበረ እንድናስታውሰው። የመጀመሪያው rent expense ምን አድርገናል? በነገራችን ላይ ይቅርታ አድርጉልኝ፣ ይሄንን ቪዲዮ ከማየታችሁ በፊት ክፍል 3 የ level 4 COC ጥያቄ ክፍል 3 ላይ የተሰራውን የመጀመሪያውን ጥያቄ መልስ ማየት አለባችሁ፣ ተከታታይነቱ እንትን እንዲገጣጠምላችሁ። እና በጠየቃችሁኝም ጥያቄ የተወሰኑ ሰዎች፣ አንድም ሰው ቢጠይቀኝ ለሁላችሁም የሚሆን የአንድም ሰው ጥያቄ ቢሆን ማለት ነው የሰራሁት። እና rent expense እና prepaid rent ምንድነው? Rent expense ቅድሚያ ክፍያ ተከፍሎ ስለነበረ እና በወሩ መጨረሻ ላይ rent ማለት ነው የቤት ኪራይ ነው። ቅድሚያ ተከፍሎ ስለነበረ በ period ኡ መጨረሻ ላይ ያለውን adjusting entry ነው የሰራነው። አሁን እዚህ ላይ ዝርዝር አላደርግላችሁም። እንግዲህ እንዴት affect እንደሆኑ ነው የምናየው። Rent expense debited ተደርጓል። Prepaid rent credit ተደርጓል። እንዲሁም ሁለተኛው supplies expense debited ተደርጓል። Supplies credited ተደርጓል። Insurance expense debited ተደርጓል። Prepaid insurance credited ተደርጓል። እንዲሁም depreciation expense debited ተደርጓል። Accumulated depreciation credited በማድረግ adjusting entry መስራታችንን እናስታውሳለን። በዚህ መሰረት ቅድም ያየነው unadjusted trial balance ላይ በቀይ የቀለምኩላችሁ adjustment የሚያስፈልጋቸው office supplies፣ prepaid rent፣ prepaid insurance፣ accumulated depreciation ናቸው ብለናል። አሁን በተሰራው adjustment መሰረት እነዚህ account ኦች እንዴት እንዴት ለውጣቸው ምንድን ነው የሚለውን እንመልከት። Office supplies consume በተደረገው ወይም ደግሞ አገልግሎት ላይ በዋለው 28,000 ብር credited አድርገነው ነበረ አይደል? ከዛ ቀድሞ unadjusted trial balance ላይ ወይም ደግሞ ያልተስተካከለው trial balance ላይ debit balance የሚያሳየን 30,000 ነበረ። እሱኑ ራሱን ነው የዚህ debit ኡ ላይ የምታዩት። ይሄ ሁለቱ part ኦች ያንን ነው ያመጣሁት እዚህ ጋር ለመስራት እንዲያመች ለቪዲዮ ማለት ነው። 30,000 ነበረው። አሁን credited ያደረግነውን 30,000 ሲቀነስ 28,000 አሁን ትክክለኛ office ማነው office supplies በአመቱ መጨረሻ ላይ የሚኖረው balance ይሄ ነው። በቃ 2,000 ብር ነው ማለት ነው። ለምንድን ነው ይሄ እንደዚህ እንደነበረ 30,000 እንደነበረ ያገኘነው? በተጠቀመ ቁጥር ምዝገባ ስለማይካሄድ በአመቱ መጨረሻ ወይም ደግሞ በሂሳብ period ኡ መጨረሻ ላይ ቆጠራ ተደርጎ በእጅ ያለው ተቆጥሮ ተገኝቶ ካለው ላይ ተቀንሶ ነው consume የተደረገው ወይ አገልግሎት ላይ የዋለውን በመቀነስ የሚገኘው ማለት ነው። ስለዚህ 2,000 balance አለው ማለት ነው። ምንጊዜም asset balance side ኡ ምንድን ነው ብለን asset ማለት ንብረት ነው። ንብረት balance side ኡ የመጨመር side ኡ debit side ነው። ስለዚህ የቀሪ balance ሲኖረው በመጨመር አቅጣጫ ላይ ወይም ደግሞ በ increase side ኡ ላይ ነው የሚመዘገበው 2,000 ብር ኖረው ማለት ነው። እንደዚሁም prepaid rent 60,000 ብር ነበረው። ቅድም adjusting entry ስንሰራ 30,000 ምን አድርገናል? Credited አድርገናል። ስለዚህ 30,000 ሲቀነስ እንግዲህ አሁንም አሁን እነዚህ prepaid ነገሮች ንብረት ናቸው። ምክንያቱም ለወደፊት ልንጠቀምበት ያለ ንብረታችን ማለት ነው። ስለዚህ prepaid rent 60,000 የነበረውን ያልተስተካከለ balance ኡን credit ባደረግነው consume በተደረገው ወይም አገልግሎት ላይ በዋለው ወይም expire ባደረገው ማለት እንችላለን credit ስላደረግነው 60,000 ሲቀነስ 30,000፣ 60,000 ሲቀነስ 30,000 30,000 ይቀራል ማለት ነው። አሁን ያለው balance ትክክለኛው balance 30,000 ነው ማለት ነው። በቀይ ያደረግኩላችሁ correct ወይም ደግሞ የተስተካከለው adjust የተደረገው balance ነው ማለት ነው። እንደዚሁም prepaid insurance በዛ unadjusted trial balance ላይ 12,000 debit balance ነበረው። ከዛ በ adjusting entry credited ስለተደረገ expire ያደረገው ከዛ 12,000 ሲቀነስ 6,000 6,000 debit balance አለው ማለት ነው። እነዚህ በሙሉ ንብረቶች ናቸው ወይም asset ኦች ናቸው። ከዚያ furniture and fixture ምንድነው የሚለው adjust ምንድነው depreciation ስራ የሚል ነበረ አይደለ? Depreciation ሰርተን given ተሰጥቶ adjusting entry ሰርተናል። ይሄ office ይቅርታ ፈርኒቸር እና equipment asset ነው፣ fixed asset ነው፣ ቋሚ እቃ ማለት ነው። እሱ ምንድነው ብለናል? Depreciation ተሰራለትና ማለትም ቋሚ እቃዎች እቃዎች ተገዝተው አገልግሎት ጊዜያቸው ጊዜ በጨመረ ቁጥር የማገልገል አቅም የመቀነስ ያሳያሉ። እንዲህ physically ስንመለከታቸው በአካል ስንመለከታቸው የመጠን ለውጥ ምናምን ሳይታይ ግን የአገልግሎት የመስጠት አቅማቸው ይቀንሳል ተብሎ ይገመታል። እና ያ የድርጅቱ ምንድን ነው ብለናል expense ነው የሚሆነው እና ብለን አይተናል በዛ በክፍል በአንደኛ ጥያቄ መልስ ስንሰራ። ስለዛ አሁን ይሄ ግን ምንጊዜም መዝገቡ ላይ ምንም አይነት ለውጥ original cost ኡ ልክ ሲገዛ እቃው ዋጋው ይሄ ነው ተብሎ የተመዘገበው ማለት ነው። እሱ ላይ ምንም ለውጥ አይመጣም እንዳለ ነው። መቼ ነው ለውጡ የሚመጣው? ይሄ accumulated depreciation የሚባል account አለ። ቅድም እየተጠራቀመ በየአመቱ depreciate የሚያደርገው እንግዲህ እዛኛው ላይ ስንሰራ depreciation ስንሰራ እንዳያችሁት Useful life አለው አይደለ? አንድ plant asset ሲገዛ ለዚህን ያህል አመት ያገለግላል ተብሎ ይገመታል። እና ያ አመት እስኪያልቅ ድረስ depreciate depreciate እያደረገ በየአመቱ፣ አሁን አጋጣሚ ሆኖ በዚህ ጥያቄ ላይ straight line depreciation method ተጠቅመን ነው፣ ተጠቅማችሁ ስሩ ስላለ በዛ በ straight line depreciation method ተጠቅመን ነው depreciation የሰራነው። ሌሎችም አሉ የ depreciation method አይነቶች፣ ለወደፊት የምናየው ይሆናል ማለት ነው chapter ኡ ላይ ስንደርስ። ግን በዚህ በ straight line method ምንጊዜም አንድ አይነት በየአመቱ የሚገኘው አንድ አይነት የ depreciation መጠን ነው የሚገኘው። ስለዛ ያ በየአመቱ useful life እስከሚያልቅ፣ ይሄ 18 አመት ነው ያለው ተብሏል። 18 አመቱ እስከሚያልቅ በየአመቱ depreciate የሚያደርገው ይሄ accumulated depreciation በተባለ account ላይ ይጠራቀማል። ከዛ ለምሳሌ እዚህ ጋር እንደዚህ አድርጌ ያሳየኋችሁ ከዚህ ቀደም unadjusted trial balance ኡ ላይ 30 ሺህ ነበር ያየነው። አሁን በሰራነው depreciation የአመቱ depreciation expense 15 ሺህ ነው። እሱ ላይ ምን አደረግነው? ደመርነው። ምንድነው entry የሰራነው? Depreciation expense እና accumulated depreciation ብለን የሰራነው። Depreciation expense ን debit፣ accumulated depreciation ን credit አድርገን ማለት ነው። እና ይህ accumulate ሆነና የ asset contra account ስለሆነ ምንጊዜም balance side ኡ credit side ነው። ስለዛ 15,000 ሲደመር 30,000 45,000 accumulated depreciation አለው ማለት ነው። ስለዛ ይህ furniture and equipment እዚህ ጋር 300 ሺህ original cost ኡ አይነካም። ግን ምንድን ነው የሚሆነው? Balance sheet ላይ፣ በነገራችን ላይ ለ statement፣ financial statement ስራ ይላል ጥያቄ። የሚቀጥለው ጥያቄ ለሚቀጥለው ቪዲዮ ላይ ነው የምንሰራው። ምክንያቱም ስለማይመች ነው የምከፋፍለው፣ ለቪዲዮ ጊዜ ይወስዳል ረጅም ሰዓት። እና እዛ balance sheet በተባለው ሪፖርት ላይ፣ accounting financial report ላይ ምን ይደረጋል? የዚህን ሪፖርት ለማድረግ furniture and equipment 300 ሺህ ሲቀነስ ይሄ accumulated depreciation 45 ሺህ net realizable value ስንት ይሆናል ማለት ነው? ይሄ ተቀንሶ ይሆናል ማለት ነው። እናም ይሄ በዚህ መልክ ነው። ከዛ እዛ እንትን በዚህ በ adjusting entry አዲስ እዛ ላይ ተመዝግበው ያላየናቸው trial balance ኡ ላይ፣ unadjusted trial balance ኡ ላይ እነዚህ rent expense፣ supplies expense፣ insurance expense እና depreciation expense አላየናቸውም። አሁን adjusting entry በመስራታችን የመጡ ናቸው። አዲስ መዘገብናቸው ማለት ነው። Rent expense፣ supplies expense፣ insurance expense፣ depreciation expense እነዚህ አሁን እኛ ነን ያስገባናቸው። እዛ unadjusted trial balance ኡ ላይ የሉም፣ አሳያችኋለሁ። ምንድነው እነዚህ የመጡት ማለት ነው። አሁን ለምሳሌ office supplies credited የሆነው supplies expense ን debit አድርገን ነው። ተመልከቱ። Prepaid rent credited የተደረገው በ30 ሺህ rent expense ን debit አድርገን ነው። እንዲሁም prepaid insurance credited የተደረገው insurance expense ን debit አድርገን ነው በተመሳሳይ ዋጋ ማለት ነው። Depreciation expense debit የተደረገው accumulated depreciation ን credited አድርገን ነው በ15 ሺህ። እቺ እዚህ ጋር የደመርኩት ለአሰራር ለእናንተ ለመግለጽ እንዲመቸኝ ነው። እዛ ጋ ነው adjusting entry እዚህ ጋር አይተነዋል አይደለም? እዚህኛው ጋር ይኸውና እነዚህን adjusting entry እዚህ ጋር ስላየን ነው፣ እዚህ ላይ ስላየን በዛ መልክ እንድትረዱት ማለት ነው። እና አሁን እነዚህ አዲስ የገቡ እንትኖች ናቸው፣ account ኦች expense ኦቹን አዲስ ነው ያስገባዋቸው እና በዚህ መልክ ተሰራ balance ኡ ማለት ነው። እና አሁን የሚቀጥለው እንግዲህ adjusted trial balance በዚህ መልክ ሰራነው ማለት ነው። እና እዩላችሁ አሁን እዚህ ጋር ይሄ cash፣ account receivable እነዚህ እንዳሉ፣ አሁን ይሄ trial balance ምንድነው? ከዚህ ነው ወደ financial statement report የሚሄደው ማለት ነው። እና አሁን cash እና account receivable እራሳቸው እንዳለ ነው፣ ምንም correct የሚደረግ ነገር የላቸውም ሌሎቹም ማለት ነው። እና ተመልከቱ፣ office supplies 2000፣ prepaid rent 30 ሺህ፣ prepaid insurance 6000፣ ይሄ እንዳለ ነው።
Accumulated depreciation 45,000 እና ሌሎቹ እንዳለ በፊትም የነበሩት ናቸው ከዚህ በታች ያሉት። ሌሎቹ ግን አዲስ ያስገባናቸው እንመልከት። ወደ ሌላኛው page ስለዞረ ማለት ነው። እነዚህ rent expense debited፣ supplies expense እንደዚሁ፣ insurance expense 6000፣ depreciation expense 15,000። ይሄ ነው ማለት ነው። በቃ adjusted prepare necessary adjusted trial balance አደል ያለው። በቃ ይሄ adjusted የሆነው trial balance ይሄ ነው። በነገራችን ላይ trial balance the proof of the equality of debit and credit in the ledger ነው እና ስለዚህ debit እና credit ኡ እኩል መሆን አለበት። እንዳያችሁት 1,251,300 ነው debit ኡ፣ 1,251,300 credit ኡ ነው ማለት ነው። ይሄ ነው በቃ adjusted trial balance። እና የከፋፈልኩበት ምክንያት እንዳያችሁት ይህን part እንኳን ከ15 ደቂቃ በላይ ወስዷል። ስለዚህ በሚቀጥለው ደግሞ የሚቀጥለውን ጥያቄ በሌላኛው በክፍል 4፣ አሁን ይህ ክፍል 4 ነው። ክፍል 5 ቪዲዮ ላይ የሚቀጥለውን ጥያቄ ይዤ እመጣለሁኝ። እንግዲህ ከዚህ በፊት ያሉትን ተመልከቱ። ከዛ ወደዚህ መምጣት አንድ አይነት እንዲያያዝላችሁ ማለት ነው። ስላዳመጣችሁኝ አመሰግናችኋለሁ። በደንብ ስሩ፣ እንዲገባችሁ ትንትን አድርጌ እንደሰራሁት ተስፋ አደርጋለሁ። እንደምትጠቀሙበትም አመሰግናለሁ። ለዛሬ ስላዳመጣችሁኝ ሰላም ሁኑልኝ።